ልሳነ ተዋሕዶ ሚዲያ በዩቲዩብ ቻናል እና በልሳነ ተዋሕዶ ሃውስ ፌስቡክ በቀጥታ ስርጭት ይተላለፋል። ልሳነ ተዋሕዶ ሚዲያ ትውፊታዊ፣ ታሪካዊ፣ መንፈሳዊ፣ ምክረ አበው እንዲሁም ሀገራዊና ወቅታዊ ጉዳዮች ይቀርቡበታል። ልሳነ ተዋሕዶ ሚዲያ በውጭ የሚኖሩ ትውልደ ኢትዮጵያውያን ሃይማኖታቸውን፣ ባህላቸውንና ሀገራቸውን እንዲያውቁ እንዲረዱ ግዴታውን ይወጣል። ልሳነ ተዋሕዶ ሚዲያ ከማንኛውም የፖለቲካ አመለካከት የጸዳና የነጣ ነው። ልሳነ ተዋሕዶ ሚዲያን like፣ subscribe እና share በማድረግ ያበረታቱን። ለቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቆመ፣ ለግፉዓን ድምፅ፣ ለሚራቡትና ለሚጠሙት ደራሽ የሆነ፣ ለተጎዱት ለገጠር አብያተ ክርስቲያናት ተደራሽ የሚሆን ሚዲያ ነው። ልሳነ ተዋሕዶ ሚዲያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልሳነ ተዋሕዶ ሚዲያ ተከታታዮች፣ በመላው ዓለም ያላችሁ ኢትዮጵያውያን ኦርቶዶክሳውያን፣ ሰላም እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ እንደፈቀደ እንደወደደ ዛሬ በዚህ በልሳነ ተዋሕዶ ሚዲያ፣ ኤልቲ ሚዲያ፣ እንዲሁም በፌስቡክ በዩቱብ ቻናል በቀጥታ ስርጭት ዛሬ ከመምህር መጋቢ አእላፍ መምህር በቃሉ ጦመ ልሳን ጋር አብረን እንቆያለን። እናንተም አብራችሁን ቆዩ። ይህንን ፕሮግራም ለሌሎች share በማድረግ እንድታዳርሱልን በትህትና እንጠይቃለን። መምህራችን ምክር፣ ትምህርት ይሰጡናል። አንዳንድ ሀሳቦችንም ደግሞ ስለሳቸው እናነሳለን። አብራችሁን። የተወደዳችሁ ተመልካቾች ተመልሰናል። እንግዲህ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ እንደፈቀደና እንደወደደ ለተወሰነ ደቂቃዎች አብረን እንቆያለን ከመጋቢ አእላፍ መምህር በቃሉ ጦመ ልሳን ጋር። ዛሬ ከኔ ጋር አብረውኛሉ። እንግዲህ ለልሳነ ተዋሕዶ ሚዲያ ለመጀመሪያቸው ነው የተገኙት። በእውነት አስቀድሜ ከልብ አመሰግናለሁ መምህር
መጋቢ አእላፍ። አመሰግናለሁ።
እንኳን በሰላም መጡ።
እንኳን በሰላም ቆዩ ሊቀ ትጉሃን።
እግዚአብሔር ያክብርልኝ ሊቀ አእላፍ መጋቢ አእላፍ ከልብ ነው የማመሰግነው። መጋቢ አእላፍን ምናልባት በርቀት ሆናችሁ ከመላው ዓለም የምትመለከቱ የምታዩ፣ መጋቤ አእላፍ መምህር በቃሉ ጦመ ልሳን ማለት በአውስትራሊያ ሜልበርን የደብረ ገነት ቅዱስ ሚካኤል ቤተክርስቲያን የስብከተ ወንጌል አገልጋይ መምህር ናቸው። በስነ መለኮት ደግሞ ከቅድስት ሥላሴ መንፈሳዊ ኮሌጅ ተመርቀዋል። በተለያዩ የአዲስ አበባ አድባራት በተለያዩ ትምህርት ቤቶች አገልግለዋል። ይህንን ሀሳብ ከእሳቸው ጋር አነሳለሁ። ለማንኛውም መጋቢ አእላፍ መምህር በቃሉ ማለት በሜልበርን ደብረ ገነት የሚያገለግሉ መምህራችን ወንድማችን ናቸው። መምህራችን እንግዲህ ወደ ልሳነ ተዋሕዶ ሚዲያ ሲመጡ ለመጀመሪያዎት ነው። ከልብ ነው በእውነት የማመሰግነው። ከአገልግሎት ላይ እንደመጡ ነው የተረዳሁት። እስቲ እንዲያው ወደ ሌላው ከመሄዳችን በፊት አገልግሎት ቆይተው ነው የመጡ። የት አገልግሎት ነው የቆዩት?
በዛሬው ዕለት ማለት ነው። በዛሬው ዕለት ያው እንግዲህ ዛሬ ወርሃዊ በዓል የእመቤታችን የቅድስት ድንግል ማርያም ወርሃዊ በዓል መታሰቢያ ነው። የቃል ኪዳን የተቀበለችበት ኪዳነ ምሕረት ማለት ነው። እና ሰንበትም ስለሆነ ስራም ስለሌለ ዛሬ በዛው ጸሎተ ቅዳሴ ቆይቼ ነው የመጣሁት። እና በዛው ተገኝቼ ትምህርተ ወንጌል አስተምሬ ዝማሬ አሰምቼ ያንን አገልግሎት ሰጥቼ ወደዚህ ሚዲያ መጥቻለሁ።
እግዚአብሔር ያክብርልን መጋቢ አእላፍ፣ ደስ ይላል። እንግዲህ ከአገልግሎት ወደ አገልግሎት ነው። በኋላም አገልግሎት እንዳለቦት ስለተረዳሁኝ ብዙ አልይዞትም። እንደው መጋቤ አእላፍ መምህር በቃሉ ጦመ ልሳን ማን ናቸው ከሚለው ብንጀምር፣ እድገት አለ፣ ትውልድ አለ፣ ቤተሰብ አለ። በተለይ ደግሞ እንግዲህ አባቶት ስመጥር ምሁር ሊቅ ናቸው እና እስቲ መምህር መጋቤ አእላፍ መምህር በቃሉ ማን ናቸው ከሚለው እንጀምር።
እንግዲህ ስለ እኔ ከመናገሬ በፊት ወይም ስለ እኔ መናገር በስፋት ከመናገሬ በፊት ስለ አባቴ ባወሳ ደስ ይለኛል። ምክንያቱም በዚሁ በቤተክርስቲያን ትምህርት ብዙውን ትምህርት የተማሩ እሳቸው ናቸው እና በእሳቸው አይን ስታይ እኔ ምንም እስከዚህ የሚነገር ነገር የለም ማለት እችላለሁ። ምክንያቱም ምንድን ነው፣ እሳቸው በጣም የተማሩ ሰው ነበሩ። ቅድም እንደጠቀሱት ስመጥር ናቸው። በብዙ ሊቃውንት የታወቁ ናቸው። ከሰሜኑ ክፍል ከኢትዮጵያ ጀምሮ እስከ መሀል ሀገር ድረስ በዚሁ በአገልግሎት የቆዩ ናቸው። መጀመሪያ በትምህርት ቤት፣ በቆሎ ትምህርት ቤት፣ ከዛ በኋላ ደግሞ ትምህርታቸውን ካጠናቀቁ በኋላ በአገልግሎት የቆዩ ናቸው። የደብር አስተዳዳሪ ነበሩ በሆሳዕና ከተማ ቅድስት ማርያም ደብረ ገነት። ከቀደም ሲል ጴጥሮስ ወጳውሎስ ነበሩ። በንጉሱ ጊዜ በብፁዕ ቅዱስ አቡነ ቴዎፍሎስ በሁለተኛው ፓትርያርክ፣ የኢትዮጵያ ፓትርያርክ፣ በዛ ትእዛዝ ነው ለከምባታና ሀዲያ አውራጃ የዛን ጊዜ የሚባለው ለሆሳዕና ከተማ በመምህርነት ተልከው በዛው የደብሩ አስተዳዳሪ ሆነው እንደውም እኛ አልደረስንም። ከብፁዕ አቡነ አብርሃም፣ ብፁዕ አቡነ አብርሃም ማለት ኤጲስቆጶስነት ተሾመው ወደ ሆሳዕና ሲሄዱ አንድ ላይ ነበሩ ያረፉት ማለት ነው። ብፁዕ አቡነ አብርሃም የሐረር ሊቀ ጳጳስ የነበረው ድሮ አውቀዋቸዋል። እና ማህሌታዊ ነበሩ ብፁዕ አቡነ አብርሃም። እኔም መጥቼ ቅድስት ማርያም አይቻቸዋለሁ። እንደውም የመምህር ጥዑመ ልሳን ልጅ ነኝ ብያቸው አቅፈውኝ አለቀሱ እና በጣም ነው የተደነቁት። ትልልቆቹን ያውቃሉ የእኔም ወንድሞች። እና ከሊቀ ካህናት ብርሃኑ ገብረ አማኑኤል፣ ብፁዕ አቡነ አብርሃም የኔ አባት እና እነዚህ ሰዎች ሊቀ ካህናት ብርሃኑ ገብረ አማኑኤል ያውቋቸዋል። አሁን አሜሪካ ነው ያሉት። ትንሣኤ ዘጉባኤ ማተሚያ ብዙ ጊዜ ይሰሩ ነበር አዲስ አበባ እና የስብከተ ወንጌል መምሪያ ኃላፊ ሆነው ለከምባታና ሀዲያ አውራጃ የኔ አባት የድጓ መምህር ናቸው። የደብሩ አስተዳዳሪ ናቸው። ብፁዕ አቡነ አብርሃም ደግሞ ያው ኤጲስቆጶስ ሊቀ ጳጳስ ናቸው እና በዛ ብዙ ተማሪ ነበራቸው እና እኛን እንግዲህ ወለዱ። እርግጥ ነው እንደሳቸው ብዙውን ጊዜ እሳቸው የሚሉ ነበር ወደዚህ ወደ ዘመናዊ ትምህርት አተኩር እያሉ ትልልቆቹም ወደ ዘመናዊ ትምህርት ሄደው በዘመናዊ ትምህርት ላይ አትኩረው ትዳር ይዘው ወደዛው ሄደዋል እንጂ እንደሳቸው ወይም ከሳቸው በላይ ወይም እንደሳቸው አድርጎ ማስተማር ይቻል ነበር። ግን እንግዲህ እሳቸው የታያቸውን እንጃ ወደዛው ነው ያተኮሩት እና እኛ እሳቸው ከሞቱ በኋላ እንግዲህ እኔ በዝዋይ ገዳም ብፁዕ አቡነ ጎርጎርዮስ ገዳም ወደ ራሴ ስመለስ እሳቸው ከሞቱ በኋላ ብፁዕ አቡነ ጎርጎርዮስ ታላቁ አባታችን እዛ ዝዋይ ገዳም ሄጄ በእሳቸው ጊዜ በዲቁና ክህነት ተክኜ እዛው ገዳም በህፃናት ገብቼ
ዲቁና የተቀበሉት ከሟቹ አቡነ ጎርጎርዮስ
አዎ፣ የሚገርም ነው። አቡነ ጎርጎርዮስ ነው እና እዛ ህፃን እያለሁ ነው እዛ ስርዓተ ቅዳሴ፣ ሰዓታት፣ ኮርስ አመት ከ6 ወር ቆይቼ ያን ተምሬ ወጣሁኝ። ያው በአባቴም ጊዜ የተማርኳቸው ትንንሾች ነገሮች ነበሩ፣ ትንሽ ሆኜ ማለት ነው። ከዛ በኋላ ያው እንግዲህ ሆሳዕና ደብረ ገነት ቅድስት ማርያም በዲቁና ሳገለግል ብፁዕ አቡነ መልከ ጼዴቅ በመንፈሳዊ ኮሌጅ ላኩኝ። መንፈሳዊ ኮሌጅን ጨርሼ በዛው አዲስ አበባ የመጀመሪያ ቅጥሬ ጎላ ጽርሐ ጽዮን ሐዋርያት ጎላ ቅዱስ ሚካኤል ነው በዲቁና እና በስብከተ ወንጌል።
እስቲ እንደው መጋቢ አእላፍ ወደ አዲስ አበባው እመለሳለሁ። የዝዋዩንና የአባትዎትን የሆሳዕናውን ነው ጠቀስ ያደረጉልኝ። ተመልካቾች እንድትገነዘቡ የምፈልገው በእውነት የመጋቢ አእላፍ አባት መምህር ጥዑመ ልሳን የማዕረግ ስማቸውን መላከ ሰላም ጥዑመ ልሳን ወደፊት በሰፊው የምንመለስበት ይሆናል።
መላከ ሰላም።
እንዲሁ ዝም ብለን ነካክተን አንተወውም። በሌላ ጊዜ በሰፊ ፕሮግራም እንመለሳለን። በጣም እጅግ የተማሩ የቤተ ክርስቲያን ዓይን ናቸው፣ ቁልፍ ናቸው፣ ድምፃዊ ናቸው፣ የድጓ መምህር ናቸው። እንግዲህ የቤተ ክህነትን ሙያ የቤተ ክህነት ሰው ነው የሚያውቀው እና ወደፊት እሱም በሰፊው እንመለሳለን። እንግዲህ ወንድማችን እንደነገሩን በዝዋይ ያደጉ ከሟቹ በእውነት ትልቁ አባት የቤተክርስቲያን ራዕይ የነበራቸው ግን በድንገት ቤተክርስቲያን ያጣቻቸው ብፁዕ አቡነ ጎርጎርዮስ ተስፋ የተጣለባቸው አባት ነበሩ። በድንገት አልፈዋል። ከእሳቸው ማዕረገ ዲቁና ተቀብለው ከዛ ወደ ሆሳዕና አገልግሎት ላይ ነበሩ። ከሆሳዕና ወደ አዲስ አበባ መጡ። ወደ አዲስ አበባ እንዴት መጡ? እስኪ እንደው መነሻውን ከዛ እናድርገው። አመጣጥዎት እንዴት ነው? በግልዎት ነው? ተመድበው ነው? እንደው እዚህ ቦታ እዚህ ቦታ አገለገልኩ ከማለታችን በፊት እንዴት መጡ ወደ አዲስ አበባ?
ወደ አዲስ አበባ የመጣሁት ከሆሳዕና ብፁዕ አቡነ መልከ ጼዴቅ አርፈዋል። የከምባታና ሀዲያ ጉራጌ ሀገረ ስብከት ሊቀ ጳጳስ ነበሩ። እሳቸው ወደ መንፈሳዊ ኮሌጅ ገብቼ እንድማር በጻፉልኝ ደብዳቤ መሰረት መጣሁ። ከዛ በኋላ ያው የቴዎሎጂ ኮሌጅ ትምህርቴን አጠናቅቄ በረከታቸው የደረሰና ብፁዕ ቅዱስ አቡነ ጳውሎስ
አይ እንዴ መንፈሳዊ ኮሌጅ ትምህርቴን አጠናቅቄ የሚለው እንዲህ ዝም ብሎ በቀላል አላልፈውም። ምክንያቱም እንደው ዝም ብለን ነካ አድርገን ከተው ነው። ምክንያቱም ትልቅ ሙያ ነው። ዝም ብሎ እንደ ቀልድ የሚታይ ነገር አይደለም። በመንፈሳዊ ኮሌጅ ሲባል እንዲሁ ተራ ነገር አይደለም። ብዙ ውጣ ውረድ አለው። ዓመታትን አስቆጥራችሁ ነው የምትመረቁት። ስለዚህ ያንን እናነሳዋለን። በዛ መንገድ ነው እርግጥ የመጡት። መንፈሳዊ ኮሌጅ በምንድን ነው የገቡት? መጀመሪያ የተመረቁት በምንድን ነው?
አዎ፣ እንግዲህ ቅድስት ሥላሴ መንፈሳዊ ኮሌጅ 5 ዓመት በዲግሪ ፕሮግራም የተመረቅኩት። እንግዲህ ቅድም እንዳልኩት ይህንን ያደረጉ ብፁዕ አቡነ መልከ ጼዴቅ ናቸው። ወደዛው ጽፈውልኝ ያረፉት ያው እዛ ከገባው በኋላ እንግዲህ ያው አዲስ አበባን በትርፍ ጊዜያችን እየሄድን ጉባኤ እናስተምራለን፣ እንቀድሳለን እና የኮሌጁ አሁን ዩኒቨርሲቲ ሆኗል።
ያረፉት ማለት ነው።
4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ እና ያው ጥሩ ነበረ። አንዳንዴ በአመጋገብ ችግሮች፣ በምግብ ላይ አቀራረብ የሆነ የተወሰኑ ግርግሮች ይኖራሉ። ነገር ግን ደስ የሚል ነበር ያሳለፍናቸው ጓደኞቻችን፣ ትምህርቱም ቆይታውም ቀላል ጊዜ ስላልነበረ ደስ የሚል ጊዜ ነበር ያሳለፍነው በትምህርት ቤት። እና ከዛ ከተመረቅን በኋላ ነው እንግዲህ ወደ አገልግሎት የተመደብነው።
አዲስ አበባ ውስጥ ብዙ ቦታ አገልግለዋል በተለያየ ሙያ። በተለይ ዲቁናው እንዳለ ሆኖ በስብከተ ወንጌል ሙያ አገልግለዋል። እስቲ እንደ ስላገለግሉባቸው ደብሮች እና የአዲስ አበባ አገልግሎት ከዚህ ሀገር ጋር እያነጻጸረው ንገሩኝ እስቲ።
አዎ፣ እንግዲህ በአዲስ አበባ ሀገረ ስብከት ወደ ሀገረ ስብከታችን እንድንመለስ ነበር የተላክነው። ነገር ግን እኔ ወደዛው ለመቅረት ስለፈለግኩኝ አዲስ አበባ እየተማርኩኝ ቅድስት ማርያም ብፁዕ ቅዱስ አቡነ ጳውሎስ የኢትዮጵያ አምስተኛው ፓትርያርክ በሕይወት ዘመናቸው በነበሩበት ጊዜ ያስቀድሳሉ። ያው ቅዱስነታቸው ማስቀደስ መቀደስ ትልቅ ጸጋ አላቸው። በጣም ደስ የሚል ጸጋ ነበራቸው። 40ውን ጾም አይለዩ። የእመቤታችንን ጾመ ፍልሰታ አንዳንዴም የልደትን የጾመ ነቢያትን አይለዩም ከቅድስት ማርያም። እና እንደ አጋጣሚ ጾመ ኢየሱስ ነበርና እዛ እሳቸው ሲያስቀድሱ እሑድ እሑድ ይቀድሳሉ፣ በዓላት ሲሆን ይቀድሳሉ። ከዛ በኋላ ደግሞ ሌሎች ሊቃነ ጳጳስ የሚቀድሱት 40ውን ቀን። እና አንድ ሚስጥሩ የሚባል ልጅ ነበረ። አሁን ወደ አሜሪካ ሊቀ ዲያቆናት ነው። እስቲ መቁረብ ፈልጋለሁ ልቀድስ አልኩት። አይ እዚህ እኮ እዚህ ድምፃዊ ሰው ነው እና ማንም ቅዱስነታቸው ስላሉ እንደዚህ ሲለኝ፣ አይ ችግር የለም እንግዲህ እስቲ ትንሽም ይኖረናል አልኩት። ከዛ ምስባኩን ባያልኝ አልኩለት። ከዛ በኋላ ያው ለቄሰ ግበት ነግሮ ቅዳሴው ተፈቀደ። ለብፁዕ አቡነ ገሪማ ተነግሮ ከቀደስኩ በኋላ ያው እሳቸው ሰሙኝ። ከየት እንደመጣሁ ጠየቁኝ። ከኮሌጅ ተማሪ ነው አሉ። አይ ጥሩ፣ የኮሌጅ ተማሪ መቀደስም ይችላል እንዲህ ምናምን አሉ።
ወንጌሉ ብቻ መስሏቸው ነው።
አዎ። ከዛ በኋላ እንግዲህ በቃ ኮሌጁም 40ው ጾም አለቀ። እዛው ይቀድስ ነበረ። ይምጣና ይቀድሳሉ ፈቀዱ። ከቅዳሴ በኋላ እንደውም ምሳ ተፈቅዶልኝ እየሄድኩኝ ከዛ ብዙ ተግባባው። እንደተመረኩኝ በቃ እዚሁ እንዲቀር እንደውም ቅድስት ማርያም እንዲቀር ነበር ያሉት። ከዛ በጽርሐ ጽዮን ሐዋርያት ጎላ ቅዱስ ሚካኤል ቦታ ተገኘና ብፁዕ አቡነ መቃርዮስ ነበሩ፣ ታላቅ አባት ነበሩ።
ዲቁና የሰጡኝ እሳቸው ናቸው።
ነው እሳቸው የሀገረ ስብከቱ ሊቀ ጳጳስ ነበሩ የአዲስ አበባ። ለብፁዕ አቡነ መቃርዮስ።
አቡነ መቃርዮስ ስትለኝ የድሮውን ነው?
የድሮ።
የድሮ ሽማግሌ ጎጃሜ ነበሩ።
ጎጃሜ ነበሩ።
አዎ፣ ልክ ነው።
በጣም ደስ የሚሉ ሰው ነበሩ እና በእሳቸው ሀገረ እንትን ስራ አስኪያጅነት ጊዜ ወደ ጽርሐ ጽዮን ሐዋርያት ጎላ ቅዱስ ሚካኤል በስብከትና በዲቁና ስብከተ ወንጌል ሙሉ ስለነበረ ተደራቢ ሆነ። እንደዛ እያገለገልኩ
ዋናው የእግር ማስገቢያ።
አዎ፣ ወደ 5 ዓመት ቆየሁኝ። ከዛ ዋና ሆኜ ስብከተ ወንጌል ኃላፊ ሆኜ ወደ ላፍቶ ቅዱስ ሚካኤል ሄድኩኝ። ደብረ ትጉሃን ይባላል። ከዛ 3 ዓመት እንደቆየው ብፁዕ አቡነ ሳሙኤል አሁን ያሉት በሳቸው ጊዜ ነው ወደ እንትን ላፍቶ ሄድኩት።
አዲስ አበባ ስራ አስኪያጅ ነበሩ።
አዲስ አበባ ስራ አስኪያጅ በነበረው ጊዜ። ከዛ በኋላ ከላፍቶ ደግሞ ወደ ቅዱስ ያሬድ በስብከተ ወንጌል ኃላፊነት አሁንም መጣሁ። ቅዱስ ያሬድ ደብረ ይባቤ 5 ዓመት አገለገልኩ።
ጎተራ።
አዎ፣ ጎተራ በሚለው አንድ ትዝታ አለኝ።
እንደ ጥሩ ነው እንዲያው ቢነሳ።
ከቄራ ስመጣ አንድ ጊዜ ወደ ጉባኤ ስመጣ ከቄራ ወደ ጎተራ ስመጣ ተጨናንቆ ነበር እና ያው የታክሲ ችግር አለ እና ሁለት ወፍራም ሰዎች ገብተው ነበረ ታክሲ ውስጥ።
እንደኔ አይነት ማለት ነው።
አይ በለጥም ያሉ ናቸው እና ረዳቱ ተጫዋች ነገር መሰለኝ በሉ ጎተራዎች ውረዱ አለ። ጎተራ ስንደርስ አልገባቸውም እነሱ እና የተወሰኑ ሰዎች ሳቅን እና ልዩ በጣም ተናጋሪ በጣም።
ኮሜዲ ነው በጣም።
በሉ ጎተራዎች ደርሳቸው ውረዱ አላቸው። እንዴ ደረስን እንዴ ብለው ወረዱ። እንግዲህ ከዛ በኋላ ሲሄዱ ያስተውሉት አላውቅም። እኛ ግን ያው እየሳቅን ላልገባውም ነግረናቸው እየሳቅን ሄድን ማለት ነው። እና ጎተራ ነው ያለው ቅዱስ
ደብረ ይባቤ ነው አይደል? ቅዱስ ያሬድ ቤተክርስቲያን። ከዛ በኋላ ወደ
አዎ፣ 5 ዓመት ከቆየው በኋላ ከደብረ ይባቤ ወደ መከኒሳ ሚካኤል፣ መከኒሳ ሚካኤል የሚባል አለ። በእውነት መከኒሳ ሚካኤል ትልቅ ቦታ ነው፣ ሰፊ ቦታ ነው። ቦታው ብዙ ምዕመናን ያሉበት ነው። ኮንዶሚኒየም ወደ 3 ነው ያለው እና ጀሞ ሚካኤል የሚባላል፣ መከኒሳ ሚካኤል የሚባላል መሀል ላይ ነው ያለው እና ግቢው በጣም ሰፊ ነው። ቤተክርስቲያኑም አዲስ ነው። እዛ 3 ዓመት የስብከተ ወንጌል ኃላፊ ሆኜ ሰራው እና ወደ ቂርቆስ ሳላቀው ተቀየርኩኝ።
ቂርቆስ።
አዎ፣ ሳላቀው ነው የተቀየርኩ ሳልፈልገው። እና ብፁዕ አቡነ እስጢፋኖስ ነበሩ ስራ አስኪያጁ። አንድ ማነው የሀገረ ስብከቱ ሊቀ ጳጳስ፣ አንድ ስራ አስኪያጅ ወጣት ነገር ነበረ እና አሁን አሜሪካ ነው ያለው። ሲሰማኝ ያውቀዋል። ብፁዕ አባታችን ተሸጫለሁ ተሸጫለሁ ብዬ ቢሮ ገባሁ። ባለ ጉዳይ
ሳታውቁ ነው የተገኘው።
ተሸጫለሁ፣ በስንት እንደተሸጥኩኝ አላወቅኩም ምናምን ያልኩና ያው ተቀይሬያለሁ ማለት ነው ሳላውቀው።
የሚገርም ነው።
እና ቅሬታዬን አቀረብኩኝ። ከዛ በኋላ ያው ወደ ቂርቆስ ተቀየርኩኝ።
አይ በጣም ደስ ይላል። እንግዲህ ውድ ተመልካቾቻችን የመጋቤ አእላፍ መምህር በቃሉ ጦመ ልሳንን ታሪክ ነው እየሰማን ያለ ነው። እንዲያው ለመግቢያ ያክል ነው የምናነሳው እንጂ ብዙ ነገሮች አሉ። ሰዓትም ስለሚገድበን ወደፊት ግን ልዩ ፕሮግራሞችን እያዘጋጀን ተመሳሳይ ነገሮችን ለእናንተ እናቀርባለን።
ይቅርታ፣ ከቂርቆስ ወደ 4 ዓመት ሰራሁና ቂርቆስ ብዙ ነገር ገጥሞ ነበር። አሁን አላነሳውም ሰዓት እና ብዙ ፈተና ነበረ። ከዛ ፈተና በኋላ ደግሞ ወደ ገነተ ጽጌ አራዳ ጊዮርጊስ
ትልቅ ቦታ
ለአንድ ዓመት ከቆየሁ በኋላ ከዛ በኋላ ደግሞ ደብረ ጽጌ ቅዱስ ዑራኤል ነው። 3 ዓመት ቆየሁ። ከዛ እንግዲህ አውስትራሊያ ሜልበርን ደብረ ገነት ቅዱስ ሚካኤል የመጣሁት ከዛ
እሱን እናነሳዋለን በደንብ። ደብረ ገነት ቅዱስ ሚካኤልን ከኡራኤል ቤተክርስቲያን ወንድማችን እንግዲህ በአዲስ አበባ በተለያየ አብያተ ታላላቅ አድባራት በስብከተ ወንጌልነት እንዲሁም በዲቁና ሲያገለግል የቆየ ወንድማችን ነው። ታሪኩን ቅድም እንዳልኩት በሰፊው ወደፊት እንመለስበታለን። እንዲያው ዛሬ የአገልግሎት መደራረብም ጭምር አለ። አገልግሎት ቆይተው ነው የመጡት። ከዛም ውጭ ደግሞ አሁን ከኔ ጋር ናቸው። በኋላም ደግሞ ሌላ አገልግሎት አለ። በዚህ አጋጣሚ ይህንን የምታዩ የምትመለከቱ በኋላ ላይ በደብረ ገነት ቅዱስ ሚካኤል ቤተክርስቲያን ወርሃዊ ጉባኤ ልዩ ጉባኤ አለ። መምህራችን እዛ ላይ አስተማሪ ናቸው። ተገኝታችሁ ቃለ እግዚአብሔር እንድትሰሙ እንግዲህ ሌላ ሌላ ነገሩን ከመስማት ይልቅ በጎውን ነገር መስማት ጥሩ ነው። ይቅርታ ትንሽ ድምፄ ተዘግቷል። ቅድም ሊቀ አእላፍ ሲያነሱልኝ፣ መጋቢ አእላፍ ይቅርታ ሲያነሱልኝ እንደው የዲቁና መቀጠሮትን የስብከተ ወንጌል መቀጠሮትን በአጋጣሚ በፓትርያርኩ ዕለት ከፓትርያርኩ ጋር በቀደሱት ወይም እሳቸው እየሰሙ በቀደሱት ዕለት ነው። ዲያቆኑም የጠየቀው ድምፃዊ ነው የሚገባ ሲል ነበር። በእውነት ይሄንን ተመልካቾችም ማረጋገጥ አለባቸው ብዬ አምናለሁ እና ከዛም ውጭ ጦመ ልሳንን ስናነሳ ምን አይነት አባት መምህር እንደነበሩ አባት አንተ አርአያ ነህና እንደ ለተመልካቾች ምን አይነት ድምፅ ቢኖረው ነው በዛን ቀን ተፈቅዶለት ገና በአንድ ቀን አዲስ አበባን እናውቀዋለን የሚለውን ተመልካቾች እንዲያዳምጡ ደስ ያለን ወረብም ሊሆን ይችላል፣ ሌላም ሊሆን ይችላል። አንድ ወደ ያናሰምተን ወደ ቀጣዩ ብንሄድ ደስ ይለኛል።
ወረቡን ነው።
አዎ ወረብ እንግዲህ ወቅቱን የጠበቀም ሊሆን ይችላል።
አዎ እንግዲህ አንድ ያልተናገሩት ነገር ምንድን ነው? ብፁዕ ቅዱስ አቡነ ጳውሎስ እንደዚህ አይነት ነገር ይወዳሉ። ያው እንግዲህ ተመርጦ አባቶች ባሉበት ቅድም እንዳሉት ነው እና ከቀደስኩ በኋላ እንደውም በቤት እስክንገባ ድረስ ዘምር ብለው ፈቀዱ። መጨረሻ በሰላም ካለ በኋላ ወደ ቤት በዚች በቅድስት ማርያም በቤተክርስቲያኑ ወደ መንበረ ፓትርያርኩ መግቢያ አለች እና ሊቃነ ጳጳሳቱ ይከተላሉ። እሳቸው እየባረኩ ያሉ ቤት እስክንደርስ ድረስ ዘመረ።
በጣም ደስ ብሏቸው ነበር ማለት ነው።
አዎ ቅዳሴው ባሻገር ደግሞ ዝማሬ ይዘምራሉ ቤት እስኪወጡ ድረስ ህዝቡ እስኪንትን ድረስ አሁን ደብረ ገነት እንማረገው ማለት ነው እና እንደዛ ማድረግ ነበረ።
እስቲ በርቀት ለሚመለከቱን መቼስ ደብረ ገነት ያው ቦታችን ስለሆነ ሁሉም ያውቃል። በርቀት ለሚመለከቱን ለሚያዩን አንድ ዝማሬ ያስፈልገናል።
እሺ እንግዲህ ያለንበት ሐምሌ የሚነግሰው ቅዱስ ገብርኤል ኢየሉጣና ቅዱስ ቂርቆስን ከእቶነ እሳት ያዳነበት ነው። እሱን በተመለከተ ማክሰኞ እናከብራለን። ዛሬም በልደታ ሜልበርን ቅድስት ማርያም ተከብሯል እና እሱን ስራ ላይም ብንሆን ያው አስተባላ እንላለሁ እና በእሱ አንድ ወረብ አቀርባለሁኝ እንግዲህ አስፈላጊ ከሆነ
የግድ ነው።
እሺ። ሕፃን ወእሙ ክልኤሁ ፈጸሙ ገድሎ ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎ ድምፃ ለዝርት ለዝርት ከመ ነጎድጓደ ክረምት ድምፃ ለዝርት ለዝርት ከመ ነጎድጓደ ክረምት ሕፃን ወእሙ ሕፃን ወእሙ ሕፃን ወእሙ ሕፃን ወእሙ ክልኤሆሙ ክልኤሆሙ ፈጸሙ ገድሎሙ ክልኤሆሙ ክልኤሆሙ ፈጸሙ ገድሎሙ ክልኤሆሙ ክልኤሆሙ ፈጸሙ ገድሎሙ ክልኤሆሙ ክልኤሆሙ ፈጸሙ ገድሎሙ ሕፃን ወእሙ ሕፃን ወእሙ ሕፃን ወእሙ ሕፃን ወእሙ ክልኤሆሙ ክልኤሆሙ ፈጸሙ ገድሎሙ ክልኤሆሙ ክልኤሆሙ ፈጸሙ ገድሎሙ ክልኤሆሙ ክልኤሆሙ ፈጸሙ ገድሎሙ ክልኤሆሙ ክልኤሆሙ ፈጸሙ ገድሎሙ።
ዝማሬ መላእክትን ያሰማልን። በእውነት እጅግ ደስ የሚል ዝማሬ ነው። እንግዲህ የተወደዳችሁ ተመልካቾቻችን እኛ አብረነው ስለምንኖር በአገልግሎት ሁሌ እንደዚህ ነው የምንደሰተው። በርቀት ያላችሁ ደግሞ መጋቤ አእላፍ መምህር በቃሉ ጥዑመ ልሳን ማለት እኒህ ናቸው። እንግዲህ ብፁዕ ወቅዱስ አቡነ ጳውሎስ አምስተኛው ፓትርያርክ ይሄንን ሰምተው ነው ቅዳሴ ስትቀድስ የተደሰቱ ስራም የመደቡ። በነገራችን ላይ ብፁዕ ቅዱስ አቡነ ጳውሎስ በጣም እንደ የተማረ ሰው ድምፃዊ ሰው ይወዳሉ፣ የዋህ ናቸው ይባላል። እንዴት ነው የምትገልጻቸው እሳቸውን? እንዲያው ምን ያክል ነው የምትረዳቸው?
አዎ በትክክል ነው። እኔ ቀርቤ አውቃቸዋለሁኝ እና ደስተኛ ናቸው። እንደዚህ ስራ የሚፋጠን ሰው፣ አገልግሎት የሚወድ ሰው እና ያበረታታሉ። በአገልግሎቱ በተሰማራበት ስራ ሁሉ እንዲበረታ እንዳይሰንፍ ያደርጋሉ። እንግዲህ እኔ ወዲያው ይህን ሰምተው ይሄ ልጅ እዚህ መቀጠር አለበት ሲሉ ሌላ ግንኙነት የለኝም፣ በሰው ጠባይ ማለት ነው። ሌላም ግንኙነት የለኝም፣ በቋንቋም በሀገርም ማለት ነው። ግን እሳቸው ቀርበው ላያቸው ሰው ብዙም እንደዚህ አይነት ጠባይ የላቸውም። ያው እናንተም ታውቋቸዋላችሁ። በዛ ምክንያት እኔም ብቻ አይደለም፣ ታናሽ ወንድም አለኝ አዲስ አበባ፣ አሁን ዮሐንስ ቤተክርስቲያን ነው። እሱንም በእንደዚሁ አይነት ሁኔታ ነው እሳቸው ናቸው እንደዛ ሊያደርጉ የቻሉ እና በጣም ነው የምወዳቸው፣ በጣም ነው ደስ የሚሉኝ የነበረ እና ስላደረጉልኝም ሳይሆን ብቻ ጥሩ ጠባይም ነበራቸው። ቀርቤ የማውቀው ነገር ስለነበረ ደስ ይለኝ ነበር።
አይ ጥሩ ነው በእውነት። በነገራችን ላይ ተመልካቾቻችን እንግዲህ መጋቢ አእላፍን እዚህ ያቀረብን እንጂ የመጋቢ አእላፍ ደግሞ ታናሽ ወንድም እጅግ ድምፃዊ ቅድስተ ማርያም ነው አይደል?
ዮሐንስ
ዮሐንስ ወልደ ነጎድጓድ እንዴት አይነት ድምፃዊ ወደፊት ዝማሬዎችም አሉት፣ እንዲሁ በዩቱብ የሚለቃቸው አሉት። እሱ ወደፊት እናስተዋውቃለን፣ ይዘን እንቀርባለን። አሁን ስላልተዘጋጀ ቅዳሴም አሳትሟል።
ቅዳሴም አሳትሟል።
በጣም የሚገርም ነው። አቤት ድምፅ እኮ ከቤቱ ነው በመሰረቱ። አቡነ ብፁዕ ቅዱስ አቡነ ጳውሎስን ያነሳኋቸው በሌላ ሰውም እንደዚሁ ስላየሁ ነው። አንድ መሪጌታ ኤፍሬም የሚባል ገነተ ኢየሱስ የቀጠሩት ነበር እና አዲስ አበባ ያቋቋም መምህር ነው። ድምፁን ስትሰማው መቼም ውብ ነው፣ ልክ እንዳንተ ነው። እና በዛ ላይ ደግሞ ያቋቋም መምህር ነው። አዲስ አበባ መቀጥ ያው የእኛም ቤት ታውቀዋለህ፣ አንዳንዴ በዘመድ በአዝማድ ነው እና ምንም ሰው የለውም። ቢደክም ቢደክም የሚቀጥረው አጣ እና አንድ ቀን ያው ወደ ዱከም ነው የሚባለው፣ አሁን ስሙ እንደሆነ አላውቅም። ዱኮም
ወደ ዝዋይ መስመር።
አዎ እዛ ተቀጠረ እና ግን አንዴ የመስቀል በዓል አስታውሳለሁ። እንዲያውም የዮሐንስ ወልደ ነጎድጓድ ተራ ነበር። እዛ አዲስ አበባ ነበርንበት ሰዓት እኛ በዛ ዲያቆን እያለን እና መጣ እናል ነው ሊቄን ታውቃቸዋለህ?
ሊቀ ብርሃኑ።
አዎ እሳቸው ያው ጣጣ የላቸውም አንገት እና እሳቸው ናቸው ሁሌ የሚያስተናግዱት። እና ምን አደረግ ያው ምንም ደሞዙም ትንሽ ናት የዛኔ እኛ ዋተን ሱፍ ገዛንለት ከነከረባቱ ምናምን እና የመንግስት ሰራተኛ መምሰል እንዳለበት። ነገር ግን እስመ ለዓለሙ በሚዘመኑበት ሰዓት የአንዱ መቋሚያ ነጠቅና አንዱ ማለገት ብለዋል ነው። እሳቸው ይዘው ከወረወሩ እንግዲህ እድል ግን እሞክራለሁ። ያው ሱፉን ለብሷል። ፊት ለፊት ወጣና የአንዱ መቋሚያ ተቀበለና ሲጀምር ሊቄ እየሮጡ መጡ እና አይ ሲሉ ቅዱስነታቸው ተዋው ተዋው ድምፅ ማጉያ ስተዋል። መቼም አወረደው። የዛን ቀን ና ብለው ገነተ ኢየሱስ ቀጠሩ። እና እንዲህ አይነት ጠባይ ያላቸው ለእውነት አሁን አንተ ካልኸው አኳያ ነው። እና እንግዲህ ተመልካቾቻችን በእውነት ጊዜ አንወስድም። ዛሬ እንዲያው ለትውውቅ ያክል ነው እንጂ የሊቀ የመጋቢ አእላፍ ገና ብዙ ነገር አለ። ብዙ ነገር ወደፊት የምንማረው ዝማሬም እንደገና ደግሞ አንዳንድ ታሪኮችን አብረን እናያለን። ስለ ድምፅ የመዘጋት አሁንም ይቅርታ እየጠየቅኩኝ ምናልባት እሳቸው በግላቸው የሚጨምሩትን ይጨምሩ። ከዛ ውጭ ግን ቃለ እግዚአብሔር በትንሹም ቢሆን አሰምተውን ሌላም ዝማሬ ካለ ጨምረውን የፕሮግራማችን መዝጊያ ይሆናል ማለት ነው። አሁን ወደ ሊቀ መጋቢ አእላፍ ነው የምወስዳችሁ። እሳቸው ያለውን ነገር እንግዲህ እርስዎ ዝማሬም ይሁን ትንሽ ትምህርትም ይሁን መልእክትም ይሁን የሚገባውን መልእክት እንዲያስተላልፉ በልሳነ ተዋሕዶ ስም ግብዣዬ ነው።
እሺ እንግዲህ ያው በስመ አብ ብለን ጸሎት አድርገን ነው የጀመርነው። በኢትዮጵያ በነበረኝ ቆይታ በአጭሩ ገልጫለሁ። እዚህ ደግሞ ከመጣሁ በኋላ ያለኝን በአጭሩ ትንሽ አንድ 3-5 ደቂቃ ገልጻለሁ። ምክንያቱም እንደመጣው ያው እንደሚታወቀው በአውስትራሊያ ሜልበርን ደብረ ገነት ቅዱስ ሚካኤል ቤተክርስቲያን ነው የተቀበለችኝ። ታስታውሳላችሁ። አንዱ እርሶ ኖት። በእውነት የማረሳው ነው። ማንኛውም ሰው ካህን ሲመጣ፣ ዲያቆን ሲመጣ የሜልበርን ደብረ ገነት ካህናት በእውነቱ ድግስ ደግሰው በብሩህ ገጽ እንኳን ደህና መጣ ብለው በሞት የተለዩንም የዛን ጊዜ የደብሩ አስተዳዳሪ መላከ ምሕረት አባ ወልደ ጊዮርጊስ ነበሩ። እኔ ስመጣ ደብዳቤን ተቀብለው ካህናቱን ነግረው አንብበው ያው አንዱ እርሶ ኖት ደስ በሚል አቀባበል ነው የተቀበሉኝ። ከዛ በኋላ አገልግሎት ጀመርኩኝ። በእውነት ደስ የሚል ፍቅር ያለበት ቦታ፣ ለአገልግሎት የሚተጋ የእናንተ የወንድሞች ፍቅር፣ የአባቶች ፍቅር፣ የምዕመናኑ ፍቅር፣ አገልግሎት የሚደምቅበት ደግሞ በተፈጥሮ ሚካኤልን ወደዋለሁና ብዙ ቦታ ሚካኤልን አገልግያለሁ። አዲስ አበባ ወላ ሚካኤል፣ መካኒሳ ሚካኤል፣ ላፍቶ ሚካኤል እና ያው ከቤት ሚካኤልን አባት ይዘክሩ ነበርና እዚህም ስመጣ ያው ቅዱስ ሚካኤል ነውና እኔም በጣም ደስተኛ ሆኜ እያገለገልኩ ነው። በእውነት ደስ የሚል አገልግሎት ነው ያለው። አሁን ደግሞ በኋላ ደግሞ እንግዲህ መላከ ፀሐይ ቆሞስ አባ ገብረ ስላሴ ደግሞ ያው እንደ እግዚአብሔር ፈቃድ ደግሞ አሁን ተተክተው በእውነት የተለየ አገልግሎት፣ ፍቅር፣ ሰላም፣ የአገልግሎት መጠናከር ያለበት እንደዚሁም ዋና ጸሐፊው መላከ ሰላም ቀሲስ ተሾመ በእውነት ከጥንት ጀምሮ ነው የሰማሁት እና ለቤተ ክርስቲያኗ የሚደክሙ ጥሩ አባት ናቸው። ያሉትም አሁን የመጡት እነ መጋቤ ጥበብ ቀሲስ ቴዎድሮስ፣ እነ መጋቤ ስብሐት መምህር ዘበነ፣ እነ መጋቤ ጥበብ የቆዩትም ኤርሚያስ፣ ሊቀ ትጉሃን መርጌታ አይነኩሉ፣ እነ አብትሽ፣ እነ መርጌታ ቤዛ፣ ዲያቆናቱ፣ ህፃናቱም ሆነ ከፍ ያሉት በጣም ደስ የሚል ወንድማችን በኩረ ትጉሃን ኃይለ ልዑል፣ ሁሉም ብቻ በጣም ደስ የሚል አገልግሎት በፍቅር በመከባበር ያለ ሰላም ያለበት ፍቅር ያለበት አገልግሎት እየተገለገለ ነው እና የቤተ ክርስቲያኗም ገጽታ አሁን ስዕሉ አሁን መላከ ፀሐይ ከመጡ በኋላ ያደረጉት ስዕሉ የአገልግሎቱ እንትን በጣም እየተሰራ መንፈሳዊ ሁኔታ እየተጠናከረ የሄደበት ነው። መላከ ሰላም ቀሲስ ተሾመም ከዚሁ ጋር ሆነው ከጥንት ጀምሮ ከነበሩበት ጀምሮ ከእናንተ ጋር መስራቾች ናችሁ እንደሰማሁት ሁላችሁም ወንጌልን በመስበክ ቤተክርስቲያኗን አገልግሎት በማጠናከር ሌት ከቀን ደከመኝ ሰለቸኝ ሳትሉ እኛም ደግሞ መተን ከእናንተ ስር ይኸው የሀገሩን ጠባይም የቤተክርስቲያኑን ሁኔታ አላምዳችሁን ለዚህ ደርሰናልና በጣም ደስ የሚል ነው። በአባቶችም በወንድሞችም ያለኝ እና በጣም ሳላመሰግናቸው አላልፍም። ከአቀባበሉ ጀምሮ
በእውነት እግዚአብሔር ያክብርልኝ መጋቢ አእላፍ። እንዲያውም ስለ ሜልበርን እጠይቃለሁ እያልኩኝ እንዲሁ አለፍኩት ማለት ነው። በእውነት በእውነት አስታውሰህ ስለገለጽከው በጣም ነው የማመሰግነው። በነገራችን ላይ መጋቢ አእላፍ ስለራሳቸው ገለጡ እንጂ ስለኛ ገለጡ እንጂ ስለራሳቸው አልተናገሩም እና መጋቢ አእላፍ ሳቂታ ተጫዋች፣ ቀልድ አዋቂ፣ ለእውነት ከሆነ ከወንጌሉም ከአገልግሎቱም በላይ ደግሞ ቀልድ አዋቂ እና በተለይ ደጀ ሰላም ቁጭ ስንል የምንጫወተው ነገር በጣም ብዙ ነው። ወደፊት ተመልካቾቻችን ብዙ ነገሮች የምንጫወታቸዋል እና እግዚአብሔር ያክብርልኝ። እንግዲህ አንድ ቀን ደግሞ ሰርግ እንደምንበላ ተስፋ አደርጋለሁ። ወደፊት ወንድማችን እንግዲህ እድለኛ የሆነ ደግሞ
ከእናንተ ጋር ሆኜ
እድለኛ የሆነ እንግዲህ ይህንን ሙያ ይህን ድምፅ ይዞ መባረክ ነው ለእውነት ከሆነ እንደዚህ አብሮ በትዳር ከአንዷ ጋር መወሰን ወደፊት በጣም ትልቅ ነገር ነው። ለእውነት ካህን ማለት የካህን ሚስት ማለት ካህን ማለት ነው። አንድ ችግር ቢፈጠር እኮ የካህን ሚስት ካህን ባይኖር ቤተ መቅደስ ከመግባት መብት አላት እና ያ ማለት የካህን ሚስት ካህን ናት። እንግዲህ ካህንን የሚያገኝ እድለኛ ነው። ወደፊት ሰርግ እንደምንበላ ተስፋ አደርጋለሁኝ። ወደ ቅድሙ ወደ አነሳሁት ነው የምንሄደው። እያመሰገንሁኝ ቅድም እንዳልኩት በኋላ ፕሮግራም ስላለ እንዳላሯሩጣቸው አሁን መጋቤ አእላፍ ትምህርትም ምክርም ይሰጡናል። ወደዛ ፕሮግራም እንሄዳለን።
እንግዲህ እስካሁንም የነበረው ትምህርትም ነው። በዚህ ሚዲያም ብዙ ትምህርት ተላልፏል። እኔ እንግዲህ ብዙ ትምህርት ከዚህ በኋላ እንደተነገረው ፕሮግራም አለ። ነገር ግን በማርቆስ ወንጌል ምዕራፍ 6 ከቁጥር 47 ላይ አንድ ርዕስ መዝዤ ትንሽ እናገራለሁ። አይዟችሁ አትፍሩ በሚል ነው። አይዟችሁ አትፍሩ እና ጊዜ ያለንበት ጊዜ የምንሰማው ነገር በተለይ በሀገራችን የሚያስፈራ የሚያስደነግጥ እንቅልፍ የማያስወስድ ረሃቡ፣ ችግሩ፣ ጦርነቱ፣ ስደቱ፣ መለያየቱ ሁሉ ብዙ ንፋስ ይነፍሳል። ይሄ እንደው በሀገራችን ላይ ያለው እንጂ በሌላው ዓለምም የራሱ የሆነ ንፋስ አለው እና ጌታችን መድኃኒታችን ኢየሱስ ክርስቶስ አይዟችሁ አትፍሩ የሚል በዚህ በጠቀስኩት በማርቆስ ወንጌል ላይ ተናግሯል። ለሚሰሙት ሁሉ ለሚደረገው ነገር ሁሉ አትፍሩ፣ የሚያስጨንቃችሁን ነገር ሁሉ በእኔ ላይ ጣሉት የሚለው ቃል የምዕመናን ልብ በደስታ የሚሞላ የሚያጽናና፣ የደከሙትን የሚያበረታታ፣ ያዘኑትን የሚያጽናና፣ ተስፋ የሚቆርጡትን ተስፋ የሚቀጥል ነው ይሄ ቃል። ይሄ ቃል የተነገረው ባጭሩ እንደሚታወቀው ጌታችን ኢየሱስ ክርስቶስ በዘመነ ስጋዌው በዚህ ዓለም ላይ በሚያስተምርበት ጊዜ ቅዱሳን ሐዋርያትን አስከትሎ በታንኳ እሱ ለጸሎት በአንድ ቦታ ቆሞ በታንኳ እንዲሄዱ ወይም ጀልባ እንበለው ወይም መርከብ እንበለው በባህር ላይ እንዲሄዱ አዘዛቸው። በባህር ላይ ሲሄዱ ብርቱ አውሎ ንፋስ ማዕበል ተነሳ እና መርከቢቷን አናወጣት ይላል። ጀልባዋን ልትገለበጥ ደረሰች። ከዛ በኋላ ተጨነቁ፣ ፈሩ። መከራ ሲመጣ መቼም መጨነቅ መፍራት ያለ ነውና ሞት አፋፍ ላይ ናቸው። መሀል ባህር ላይ ነው ያሉት። ማዕበሉ ክፉኛ እያናወጠው ነው ባህሩን። ደነገጡ፣ ፈሩ። በዛን ጊዜ ደረሰላቸው። ሲጨንቀን የሚደርስልን፣ ስንደነግጥ የሚያጽናናን፣ አይዟችሁ የሚለን የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ከተለያየ ቦታ የጠራቸው እሱም ብለው የተከተሉት ጌታቸው አምላካቸው የሁላችንም አምላክ መድኃኒታችን ኢየሱስ ክርስቶስ ባህርን የዘረጋ ነፋሳትን የሚያነፍስ ክረምቱን ወስዶ በጋውን በጋውን ወስዶ ክረምቱን የሚያመጣ አምላክ ሁሉ የሚታዘዝለት ነፋስ ባህር የሚታዘዝለት አምላካችን በተጨነቁ ጊዜ ደረሰላቸው። ለተጨነቁት ወገኖቻችን ሁሉ ይድረስልን አምላካችን። ለተራቡት፣ በጭንቅ ላሉት፣ በመከራ በስቃይ በደዌ በበሽታ በደዌ ዳኛ በአልጋ ቁራኛ ለተያዙት ሁሉ አምላካችን ደርሶ አይዟችሁ ይበላቸው ይበለን። ከዚያ በኋላ አይዟችሁ አላቸው። በባህር ላይ እየተራመደ ሲመጣ ምትሃት መሰላቸው፣ ፍርሃታቸው የባሰ ጨመረባቸው። ነገር ግን መድኃኒታችን ኢየሱስ ክርስቶስ አይዟችሁ፣ አትፍሩ፣ እኔ ነኝ፣ እኔ ነኝ፣ አትሞቱም፣ አትገለበጡም፣ እኔ አለሁ፣ እመኑ፣ አትጠራጠሩ፣ አይዟችሁ አላቸው። ከዛ በኋላ ባህሩን ጸጥ በል አለው፣ ንፋሱንም ገሰጸው። ወዲያው መርከቢቷ ከመገልበጥ ድና በሰላም ተሻገሩ ይላል። ይሄ ነው አጭሩ መልእክት። ዛሬ መርከብ ማለት አንድም ዛሬ ቅድም ያሰብናት በዛሬው ዕለት ወርሃዊ በዓሏ የሚታሰበው እናታችን ቅድስተ ቅዱሳን ድንግል ማርያም ናት። የኖህ መርከብ የተባለች ከዚህ ዓለም ኃጢአት የምንሻገርባት ይሻገርንባት። አዎ በእሷ አድሮ ነው ጌታችን ኢየሱስ ክርስቶስ ይህን የእሳት ባህር ያሻገረን። አንድም ቤተክርስቲያን ናት መርከብ። ብዙ ንፋስ አለ በዓለም ላይ። ንፋስ የተባለው ንፋስ አይደለም፣ ማዕበልም የተባለው ማዕበል አይደለም። እንደሚታወቀው ብዙ ማዕበል አለ፣ የመከራ ማዕበል። ባህር የተባለው የዓለም ነው። መርከብ የተባለች ድንግል ማርያም ቤተክርስቲያን ናት። እሷ ውስጥ ከገባን፣ ድንግል ማርያምን ከያዝን፣ ሃይማኖታችንን ካጠበቅን ይህን የዚህን ዓለም መከራ የዚህን ዓለም ፈተና በድንግል ማርያም ጸሎት፣ በመላእክት ተዳራይነት፣ በቅዱሳን ጸሎት እንሻገረዋለን። አምላካችን ስለ ድንግል ማርያም ብሎ ያሻግረናል። ስለ ቅዱሳኑ ብሎ ጨካኝ አምላክ አይደለም የኛ አምላክ። እንደ ኃጢአታችን ብዛት እንደ ስራችን ክፋት ሳይመለከት በምሕረቱ በቸርነቱ ከተጨነቅንበት ከተጠበብንበት ዓለም፣ ይሄ የመከራ ዓለም ነው፣ የፈተና ዓለም ነው። እሱን ከያዝን እንሻገራለን። ድንግል ማርያምን በአማላጅነት ከያዝን እንሻገራለን። ሃይማኖታችንን ጠበቅ አድርገን መልካም ስራ እየሰራን መልካም ስነ ምግባርን እየፈጸምን፣ ሃይማኖት ስራ ያስፈልገዋል። ሃይማኖት ያለ ስራ የሞተ ነው ይላል። ሃይማኖት ቤተክርስቲያን መሄድ ብቻ መመላለስ ብቻ አይደለም፣ መልካም ስራ መስራት፣ እግዚአብሔር የሚወደውን ብትወዱኝስ ትእዛዜን ጠብቁ። ከዚህ በኋላ እሱ አይተወንም። እንኳን ትእዛዙን ጠብቀን ባንጠብቅም ጨካኝ አይደለም። ሳንለምነው የወደድነውን የሚሰጠን፣ ሳንለምነው የምንሻውን አውቆ የሚሰጠን የሚጠብቀን አምላካችን ደረሰላቸውና አይዟችሁ አላቸው፣ አትፍሩ። ብዙ የወሬ ንፋስ አለ፣ ብዙ ማዕበል አለ፣ ብዙ የሚያስደነግጥ አለ። ፌስቡካችንን ስንከፍት፣ ቴሌቪዥናችንን ስንከፍት የምናየው በዓለም ጦርነት ነው፣ አስደንጋጭ ቃል ነው። በሀገራችንም በአፍሪካም በአውሮፓም በአሜሪካም የምንሰማው ሁሉ አስደንጋጭ ቃል ነው። የሞት ድምፅ ነው የምንሰማው። መልካም ዜና አንሰማም። ስለዚህ አይዟችሁ፣ አትፍሩ። በሽታ ቢመጣባችሁ፣ ፈተና ቢመጣባችሁ፣ ተስፋ የሚያስቆርጥ ፈተና ይመጣል። ተስፋ የሚያስቆርጥ ደዌ በሽታ ይመጣል። ተስፋ የሚያስቆርጥ ነገር ሳናስበው ይከመርብናል። አትቁረጡ ተስፋ፣ አይዟችሁ እኔ ነኝ ያለ አምላካችን ቅዱሳን ሐዋርያትን አሁንም እኛ ላይ አይዟችሁ፣ ወደ መርከቢቷ ግቡ፣ ወደ ድንግል ማርያም አማላጅነት ግቡ፣ ወደ ሃይማኖታችሁ ግቡ ብሎ ከዚህ ከባህር ዓለም ከዚህ እንዳንሰምጥ ያሸጋግረናል። ይህን ነው እንግዲህ አሁን ባህር ስለ ባህር ስለ መብረቅ ስለ ነጎድጓድ የሚነገርበት ጊዜ ስለሆነ ይሄን አንዱን ላንሳው ብዬ ነው እንግዲህ ባህርን የተጠቀምኩትና ባህሩ የሚሞላበት ነው። እና አሁን ይህ የዚህ ዓለም መከራ ችግር ባህር ሳይሞላ እና ሳያሰምጠን መርከቢቷን እንስራ፣ ወደ መርከቢቷ እንግባ፣ በድንግል ማርያም አማላጅ እንታቀፍ፣ በተዋህዶ ሃይማኖት እንታቀፍ፣ ሙጥኝ እንበል። የዚህን ጊዜ አምላካችን አይዟችሁ ይለናል። አይዟችሁ ይበለን። አሁንም አምላካችን በረድኤት አይለየን። ድንግል ማርያም አማላጅነት፣ የእግዚአብሔር ቸርነት ከሁላችን ጋር ይሁን። እችን ለመሞከር ነው። ብዙ ትምህርት
እግዚአብሔር ያክብርልን መጋቢ አእላፍ። እውነት ነው። እንዲያው ቅድም እንዳልነው የሰዓት አኳያ እንጂ በጣም ብዙ እንነጋገር ነበረ። ወደፊት ግን እንዳልነው በሰፊው ልዩ ልዩ ትምህርቶችን፣ ዝማሬዎችን በመጋቢ አእላፍ በኩል በዚህ ሚዲያ ይዘን የምንቀርብ መሆኑን እያሳወቅን እንድትከታተሉ በትህትና እንጠይቃለን። ለዛሬ ግን በእውነቱ መጋቢ አእላፍ እግዚአብሔር ያክብርልን፣ ወደ ሚዲያችን ተገኝተው ይሄንን ሀሳብና መልእክት ስላስተላለፉልን ከልብ እያመሰገንን የበለጠ ግን ወደፊት አብረን እንደምናገለግል ተስፋ አድርጋለሁ። የተወደዳችሁ ተመልካቾቼ፣ ቅድም እንዳልኳችሁ እናንተን ማለት ወንድማችን ደግሞ ሌላ ትምህርት እዛ ያስተላልፋሉ እና እሳቸውን ላለመያዝ እንጂ የበለጠ ብንቆይ እጅግ ደስ ይለናል። አብረውን ስለነበሩ ከልብ እያመሰገንን የመከሩን፣ ያስተማሩን፣ የዘመሩልን ክብር ምስጋና ለእግዚአብሔር ይሁን። እሳቸውን በቸርነት ይጠብቅልን። ቃል እንገባለን። ወደፊት ግን እሳቸውን ይዘን የምንመጣ መሆኑን ከወዲሁ ቃል እንገባለን። ለዛሬው ግን የነበረን ይሄ ነው።